ስለ ሰው ልጅ ባህሪ አስደሳች የስነ ልቦና እውነታዎች። ሴቶች ከእነሱ ጋር ንግግር ለመጀመር በሚሞክሩ ወንዶች የበለጠ ይማረካሉ። በራስ መተማመን የሌላቸው ሰዎች ብዙውን ጊዜ በሌሎች ላይ ስህተትን በመፈለግ ጊዜያቸውን ያጠፋሉ። አንድ ወንድ በአንቺ ካልተናደደና ካልተከፋ በእርግጠኝነት ለአንቺ ግድ የለውም። በማለዳ የሚነሱ ሰዎች ዘግይተው ከሚነሱት የበለጠ ይደሰታሉ። ደስተኛ ስትሆኑ በትንሽ እንቅልፍ ውስጥ እንኳን ስራችሁ ይከናወናል። ብዙ መልከ መልካም ወንዶች በፍቅር አይሳካላቸውም ወይም single ወይም ብቸኛ ሆነው ይቆያሉ። ያለ ትራስ መተኛት ለጀርባ ህመም ትልቅ እፎይታን ይሰጣል፣ እንዲሁም አከርካሪን ያጠናክራል። ዘፈኖችን ማንጎራጎር ድካምና ድብርትን ይቀንሳል። በቀላሉ ጓደኝነትን የማይፈጥሩ ሴቶች የ IQ ደረጃቸው ከፍተኛ ነው። ከአዲስ ሰው ጋር ስትተዋወቁ በንግግራችሁ ወቅት የዚያን ሰው ስም መጠቀም ጓደኝነቱን ፈጣን ያደርገዋል። ምክንያቱም ሰዎች የራሳቸውን ስም መስማት ይወዳሉ። ሰዎች ከጥሩ ነገሮች በላይ መጥፎ ነገሮችን ቀድመው ያምናሉ። ጥሩ ነገሮችን ለመፈተሽ ብዙ ጥያቄዎችን እየጠየቁ መጥፎ ነገሮችን ወዲያውኑ ይቀበላሉ። ታማኝ መሆን ብዙ ጓደኝነትን አያፈራም፣ ነገር ግን ጓደኞች መሆናቸውን ያረጋግጣል። አንድ ሰው ከፊት ለፊታችሁ ሌላውን የሚጎዳ ከሆነ በሌላ መንገድ እናንተንም እንደሚጎዳ ግልጽ ነው። ከእንደዚህ አይነት ሰዎች ጋር በምትገናኙበት ጊዜ ከፍተኛ ጥንቃቄ አድርጉ። Negative ወይም አሉታዊ ሀሳቦችን መጻፍና ቆሻሻ መጣያ ውስጥ መጣል ስሜታችሁን ለማስተካከል የተሻለ አማራጭ ነው። ከማንም ፍቅር የማያገኙ ሰዎች ለጭንቀትና ለልብ ድካም የመጋለጥ ዕድላቸው ይጨምራል። አንድ ሰው እንደተለወጥክ ሲነግርህ 95% እሱ ማድረግ የፈለገውን ነገሮች ማድረግ እንዳቆምክ ነው የሚያሳየው። በአንተ ውስጥ ሌላ ምንም አልተለወጠም። አንድ ሰው ስለ አንድ ሰው ብዙ ነገሮችን ወይም መጥፎ ነገሮችን ከተናገረ ይህ ማለት ያ ሰው በእሱ ላይ የበለጠ ተጽዕኖ አለው ማለት ነው። ሴቶች ከወንዶች የበለጠ ግትር ናቸው። የዚህ ዋነኛው ምክንያት ሴቶች ስሜታዊ በመሆናቸው ነው። አንድ ሴት አንድን ሰው ከወደደች እሱን ለማግኘት በማንኛውም መንገድ መሄድ ትችላለች። ብዙ ሰዎች ችላ ለሚሏቸው ሰዎች የበለጠ ትኩረት ይሰጣሉ። በአእምሯችን ውስጥ የተደበቀው ስሜት መቼም አይጠፋም። ነገር ግን ለተወሰነ ጊዜ ይሄዳል እና እንደገና ተመልሶ ሲመጣ የበለጠ ህመም ይሰጠናል። ግብህን ለማንም በጭራሽ አትናገር። ግብህ የመሳካቱን እድሎች ይቀንሳል። በቃላት አንድን ሰው በፍጥነት ለመሳብ ከፈለክ ንግግርህን በዚህ መልኩ ጀምር። ይህን መናገር አልፈለግኩም፣ ግን አንድ ሰው ሁልጊዜ በአእምሮ ውስጥ ከሆነ ይህ ማለት አንተም በእሱ አእምሮ ውስጥ ነህ። በምትተኙበት ጊዜ የምታስታውሱት ሰው የምትወዱት ወይም ትወዱት የነበረ ሰው ነው። ጠንካራ ጓደኝነት የዕለት ተዕለት ንግግር አያስፈልገውም። ሁልጊዜ አብሮ መሆን አያስፈልገውም። ግንኙነቱ በልብ ውስጥ እስካለ ድረስ እውነተኛ ጓደኞች ፈጽሞ አይለያዩ። ብዙ ሰዎች በቪዲዮ ወይም በስልክ ጥሪ ያላቸውን የራሳቸውን ድምፅ ይጠላሉ። አንድን ሰው ያለምንም ጥርጥር ሙሉ በሙሉ ስታምኑ በመጨረሻ ከሁለት ውጤቶች አንዱን ታገኛላችሁ፦ የህይወት ሰው ወይም የህይወት ትምህርት። የፍቅር ግንኙነቱ እንዲሰራ የሚፈልግ ወንድ የሚወዳትን ሴት ለማቆየት ተራሮችን ያንቀሳቅሳል። አንተን ከምታፈቅር ሰካራም ሴት የበለጠ ማንም እብድ የለም። አንድ ወንድ ራሱን ሲጠላ በምትወደው ሴት ላይ ያወጣዋል። ይህንን ሁልጊዜ አስታውሱ። ታላቅና ጽኑ ግንኙነት የትናንቱ ጸብ የዛሬን መግባባትና ግንኙነት የማይጎዳ ሲሆን ነው። ብስለት ማለት አንድን ሰው በጥልቀት ስታፈቅርና ነገር ግን መልሶ እንዲወድ ግፊት አለማድረግ ነው። የሞኝ ለሆኑ ጥያቄዎች በቅጽበት የፌዝ ምላሾችን መስጠት መቻል የጤነኛ አእምሮ ምልክት ነው። ሁልጊዜ ወደሚያስፈራ ምርጫ ሂድ፣ ምክንያቱም እንድታድግ የሚረዳ ያ ነው። ከአንተ ጋር ለመሆን ስንት ወንዶችን ውድቅ እንዳደረገች ብታውቅ በተሻለ ሁኔታ ትይዛታለህ። የአንድ ደቂቃ ንዴት በሽታ የመከላከል አቅምን ከ4 እስከ 5 ሰዓታት ያዳክማል። ሴት ልጅ ሁልጊዜ ሁሉንም ነገር በሁሉም ሰው ፊት እንደምትሰራ ስታውቅ በጣም ደስተኛ ትሆናለች። ተመሳሳይ ሙዚቃዎችን የሚያዳምጡ ወንድና ሴት የበለጠ ይግባባሉ እና ለረጅም ጊዜ የሚቆይ ዘላቂ ግንኙነት አላቸው። የሳይኮሎጂ ጥናቶች በጣም ትንሽ ሜካፕ የሚጠቀሙ ወይም የሚሰሩ ሴቶች በባህሪያቸው በጣም ጥሩ እንደሆኑ ያሳያሉ። በዚህ ዓለም ላይ ማንም ሰው ንጹሕና ፍጹም አይደለም። ከሰዎች በጥቃቅን ስህተታቸው የምትርቅ ከሆነ ሁሌም ብቻህን ትሆናለህ። ትንሽ ፍረድ እና የበለጠ ውደድ።
የፍቅር ኮሜዲዎችን ብዙ ጊዜ አብረው የሚመለከቱ ጥንዶች በጥልቀት በመቀራረብና በመዋሃድ ረገድ ትልቅ ለውጥ በማሳየት ይታወቃሉ። እነዚህን አራት ነገሮች የሚያደርግልህን ሰው በፍጹም አትጣው። የሚያከብርህ፣ ያንተን ግለሰባዊነት ዋጋ የሚሰጥና የሚያከብር ሰው፣ ሳይገምትህ፣ ሳይፈርድብህ ወይም እንድትለወጥ እሺ እንድትል ግፊት ሳያደርግብህ ራስህን እንድትሆን የሚፈቅድ ሰው። በስኬትህ የሚደሰት፣ ስኬቶችን አብሮ የሚያከብር ሰው፣ ትልቅም ሆነ ትንሽ ለውጥ አያመጣም እና ከመቅናት ወይም ከማዘን ይልቅ ያንተን ደስታ የሚካፈል ሰው። ሁልጊዜ የሚደግፍህ፣ ነገሮች ሲከብዱ ለአንተ ከጎን የሚሆን፣ ያለ ማቅማማት መደገፊያ ትከሻውን ወይም የእርዳታ እጁን የሚሰጥ ሰው። በጥንቃቄ የሚያዳምጥ፣ አንተን የእውነት የሚያዳምጥ ሰው፣ ቃላቶችን ለመስማት ብቻ ሳይሆን እነሱን ያጀባቸውን ስሜትህን፣ ፍላጎትህንና ሀሳብህን ጭምር የሚረዳ ሰው። በስተመጨረሻም ይህንን ቻናል like እና subscribe የሚያደርጉ ሰዎች የበለጠ ደስተኞች ይሆናሉ። ይህን የጥናት ነው። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።